ማሳሰቢያ፣ ከዚህ ቀጥሎ በሚቀርበው ቪዲዮ ላይ አንዳንድ ስሜትዎን የሚረብሽ ክስተቶች ስላሉበት ለመታደም ራስዎን ያዘጋጁ። ዛሬ ለየት ያሉ ለማመን የሚከብዱ ግን በትክክል የተከሰቱ የአንድ ሰው ታሪክ ነግራችኋለሁ። ከእርሱ የሚጠበቀው ቪዲዮን subscribe በማድረግ እስከ ቪዲዮ መጨረሻ አብራችሁ መሆን ነው። ወደ ቪዲዮ። ውድ የቢኮ Entertainment ተከታታዮች፣ ዛሬ የአንድ ሰው ታሪክ ነው ማጫወታችሁ። ፊኔስ ጌጅ የተባለ የአንድ ሰው ታሪክ ነው ማጫወታችሁ። ሰውየው ቀን ሰራተኛ ነው። ባቡር ሀዲድ ስራ ላይ የተሰማራ ሲሆን እንደ ማንኛውም ሰው ሰርቶ የሚበላ ነው። እናም በ September 13 በ1848 ላይ በአዲስ ሀዲድ ስራ ላይ ማለት ነው ጉድጓድ ወደ ታች በመቆፈር ባሩድና ዳይናማይት ከስር በማድረግ ትልቅ ቋጥኞችን ያወጣሉ እና የጌጅ ተራ ይደርሳል። ጌጅም እንደተለመደው ቋጥኝ ዳይናማይት እና ባሩዱን ከስር በማድረግ በያዘው ብረት መሬቱን በማደናደር ላይ ሳለ ብረቱና ድንጋዩ በፈጠረው እሳት፣ ትንሽዬ በፈጠረው እሳት ባሩዱና ዳይናማይቱ ተቀጣጥሎ ይፈነዳል ማለት ነው ቋጥኙ። ዳም ጸጥ ብሎ እንዳልፈነዳ እንደምገምቱ ተስፋ አረጋለሁ። ጌጅ የያዘው ብረት ተፈናጥሮ በጭንቅላቱ በጉንጩ በኩል ገብቶ በአናቱ በጥሶ ይወጣል ማለት ነው። ስለ ብረቱ ካወራን አይቀር ብረቱ የያዘው ብረት ምስሉ ላይ እንደምትመለከቱት በኪሎ 6 ኪሎ ግራም ሲሆን እንደምታዩት በጉንጩ ገብቶ በጭንቅላቱ በጥሶ ይወጣል ማለት ነው። ይሄ ሁሉ ከተከሰተ በኋላ ጌጅ እንደ normal ሰው ቁጭ ብሎ ዶክተሮችን መጠበቅ ይጀምራል ማለት ነው። ዶክተሮቹም ከመጡ በኋላ ወደ ሆስፒታል ከወሰዱት በኋላ ጌጅ ለዶክተሩ እንዳስታወከና የትውከት ውስጥ ትንሹን part የአንጎሉን ክፍል እንዳየ ይነግረዋል። ዶክተሩ ግን ይሄን ሊያምን አልቻለም። ከትንሽ ጊዜያትም በኋላ ይሄን ሊያምን ተገዷል ማለት ነው። እና ጌጅ ከአንድ ሳምንት በኋላ ከሆስፒታል ይወጣል፣ እንደ normal ሰው ይሆናል ማለት ነው። ከሆስፒታል ከወጣም በኋላ የጓደኞቹን ማግኘት አልፈለገም። ከትንሽ ጊዜያት በኋላ ወደ ስራ እንደሚመለስ እርግጠኛ ስለነበረ ነው። እናም እንዳለው ከትንሽ ጊዜያት በኋላ ወደ ስራው ይመለሳል። ግን የጌጅ አመል ትንሽ ተለዋውጦ ነበረ። ቶሎ ይበሳጫል፣ ይጣላል እና በስራው ላይ በጣም ቀንሶ ስለነበረ ከትንሽ ጊዜ በኋላ ከስራው ይባረራል ማለት ነው። ከዛም በኋላ ብዙ ስራዎችን ሰርቷል። እንደ ጋሪ ነጂነትም እንደ ገበሬም ሆኖ ሰርቷል ማለት ነው። ይህ ሁላ ከተከሰተ በ36 ዓመቱ ማለትም ከአደጋው ከ11 ዓመት በኋላ ከዚህ ዓለም በሞት ሊለይ ችሏል ማለት ነው። በአሁኑ ሰዓት ላይ በሃርቫርድ ሙዚየም ላይ የጌጅ አይምሮና የገባበትን ብረት በማስመሰል የተሰራው ሐውልት ማግኘት ይቻላል ማለት ነው። በ2014ም ጌጅ የተባለ ፊልም ሊሰራለት ችሏል ማለት ነው። ይህን ያክል በጣም ለሕክምናው ዓለምም ትልቅ እውቀት ሰጥቷል ማለት ነው። ውድ የቢኮ Entertainment ተከታታዮች በሙሉ እዚህ ድረስ ቪዲዮን ስላያችሁ በጣም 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 አመሰግናለሁ። እናም episode 4 እንዲሰራላችሁ ከፈለጋችሁ፣ አሁንም በ episode 3 ስላስደሰታችሁ episode 4 እንዲሰራላችሁ ከፈለጋችሁ በ view አሳዩኝ። ቢያንስ ከ100 በላይ view ካገኘው ይሄ ቪዲዮ episode 4 በጣም በጣም ማትገምቱትን ቪዲዮ ሰርቼ አቀርባለሁ ማለት ነው። እና subscribe፣ like እንዳይረሳ። አመሰግናለሁ። እዚህ ድረስ ተቀምጣችሁ ስላያችሁ በጣም ወዳችኋለሁ። በ episode 4 እስክንገናኝ ድረስ ቻው።